ሰላም አለይኩም ወራህመቱላሂ ወበረካቱ። የሙሰይድ ቤተሰቦች ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ደግ ናችሁ? እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣው ማለት ነው የልብ ወዳጃችሁን በምን ታውቁታላችሁ? የአንጀት ዘመዳችሁን እንዴት ታውቁታላችሁ? አለሁ ይላችኋል፣ እወዳችኋለሁ ይላችኋል። እንዴት ታውቁታላችሁ የሚል ነው። እና ውድ የሀገሬ ልጆች እኔ ቤተሰቦች እንዴት ናችሁ ማለት ነው። ለምን መሰላችሁ? አሁን ባለንበት ጊዜ ስወርቁ ያው ሩጦ ወደ ስልክ ነው ወደ ኪሳችን ነው የምንገባው ተወደን እንጂ አያ ጉድ እኔን ብሎ የሚያነሳን ዘመድ የለም። ታውቃላችኋ። አሁን ፊት ቤተሰብ በእኛም ወቅት ሸተት አድርጎን አብረን ስንከርም እንኳን እኔን የምንል ሰው ነበርን ማለት ነው። ያው እንደ ልምዳችን ነው። በነገራችን ላይ ፉከራችን እኩሉም ጥጋበኛው ይላል፣ እኩሉም የጣይም ወዳጅ ይላል። ታውቃላችኋ። ጥጋበኛ ልጅ ነበር የምለው እኔ ልምድ ነው። ያው በነገራችን ላይ አንዳንዶቹ ደግሞ እኔ ልደፋ ይላሉ፣ እኔን ይላሉ። ገብቷችኋል። አሁን ደግሞ ያ በባህላዊ ተቀይሮ ምን ባያሁለት አንድ ውዝዋዜ ብለው ለጥምቀት ምናምን ውዝዋዜ ብለው እንትን ብለው ምን ቢሉ ጥሩ ነው? ምን አለች? ባህላዊ መሆን አለበት። ባህላዊ ሳይሆን ዘመናዊ ዘመናዊ መሆን አለበት። ባህላዊውን ወደዛ በሉት አለች ሴቲቱ። ወንዶቹ ደግሞ ባህላዊ መሆን አለበት አሉ። ከዛ መጨረሻ ላይ ማን ያሸንፋል ሲባል ባህላዊ አሸነፈ። Okay። እና ደግሞ እዚህ አንድ ለፍልፎ የማይጠግቡ መጥተውብኛል። 24 ሰዓት በአሁኑ ዘመን ባህላዊው ታይሆን ዘመናዊውን ነው እየተከተልን ያለነው። Okay። ስለዚህ የሀገሬ ልጆች የልብ ወዳጃችሁ እንዴት ነው የምታውቁት? እናንተ ስትወርቁ የሚወርቀውን፣ ስትደፉ ድፍት የሚለውን፣ እኔ ድፍት የሚለውን፣ ሲያማችሁ እኔን ይመመኝ የሚለውን የልብ ወዳጅ ነው የምታገኙት? እንዴት ነው የምታውቁት? ንገሩኝ እስቲ ንገሩኝማ፣ ማወቅ ፈልጌ ነው። Okay። ደግሞ ቪዲዮ በቪዲዮ እንዴት እያገባው መሰላችሁ? ቪዲዮ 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 እና የልብ ወዳጅህን እንዴት ታውቀዋለህ? በምን ምክንያት ትገምተዋለህ? እንዴት አድርገህ የልብ ለመሆኑ ማወቅ ትችላለህ? እና like እያደረጋችሁ በር እያያችሁ share እያደረጋችሁ like ስትል like ትዝ አለኝ። አረግ like አድርጉ ስትል ሰማ like ትዝ አለኝ። አቦ እንግዲህ ያው አስተያየታችሁን comment ላይ አስቀምጡ። ሴትየቱ ደግሞ comment ትከታተላለች። ተው ሙዩ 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 እኮ እናቴ ለየት ያለ ነው። ለማንኛቸውም ማለት ነው ውዶቼ ፍቅሮቼ ብላለች አለ እንትና ሀቢባ ውዶቼ ፍቅሮቼ ሶስት ነው ርዕሷ። ምንድን ነው ውዶቼ ፍቅሮቼ? ላ ሶስት ነበር። አንዱ ሊጠፋኝ ነው እንዴ? አንዱ ሊጠፋኝ ነው መሰለኝ። እና አይነ ውዶች እንደዛ ነው እላችሁ። እና ውድ ዘመዶች ቤተሰቦች ይሄን ይመስላል እላችኋለሁ። ለማንኛቸውም share like እያደረጋችሁ subscribe እያደረጋችሁ ያው አላዲል ለቀጣዩ ማለት ነው አስተያየት አስቀምጡበት እስቲ። ያው ነግሬያችኋለሁ፣ ገብቷችኋል። ሲገባችሁ እንዴት መሰላችሁ? የልብ ወዳጃችሁን እንዴት ታውቁታላችሁ ነው።
እጥር ያለውን ማለት ነው። እንዴት ነው የምታውቁት? አለሁ ያላችሁ ሁላ ወዳጅ ይመስላችኋል። አለሁ ያላችሁ ሁላ የልብ ይመስላችኋል። ሲበላ ሲጠጣ ስትሉለት በቃ ግሉ ልቡን ሆዱን ገልጦ የሰጣችሁ ይመስላችኋል። እና ምሳሌ በምንድን ነው የምትገምቱት? ያን ሰው ልብ ወዳጅን ለመገመት በጣም ከባድ ችግር ላይ መገመት ይቻላል። ገብቷችኋል? ያ ሰው እናንተ ስትወድቁ አብሮ ተወደቀ፣ ስትታመሙ አብሮ ተታመመ፣ ሲሞቱ ቢሞት የለም ግን የሚሞት አለ። መሞት ማለት ሞት ሞተት ሲሉ መሞት ብቻ አይደለም። የመጣባችሁን ያለውን መከራችሁን ሁላ ሀላፊነቱን የሚዋጣ አብሮ ማለት ነው። ያ ነው የልብ ወዳጅ ማለት። ምሳሌ አንድ የሆነ በቃ ከአቅማችሁም በላይ የሆነ የማትችሉት ነገር ወይም ደግሞ ሰው የሚያስፈልግባችሁን ነገር ሊያጋጥማችሁ ይችላል። የዚያ ጊዜ ወደኋላ የማይል አብሮ የሚጋፈጥ የልብ ወዳጅ የምንለው ያንን ነው ማለት ነው። ውድ ቤተሰቦች okay። አለበለዚያማ ሲበላ ሲጠጣ ሲያፈቅረን ሲስቀን የልብ ወዳጅ ይመስለናል። እሱ ግን አይደለም። እሱ ግን አይደለም። እናቴ የጎደለለት የቸገረለት እንቅፋት የመታለት ጥሎን ይሸሻል። ያ የልብ ወዳጅ አይባልም ማለት ነው። Okay። ማወቅ ተፈለግን ደግሞ እኛ ችግራችን ላይ የሚጋፈጠውን የቸገረለት የሆነ በቃ የሆነ ነገር ሲመጣ በምሳሌ አሁን በፊቱ በቤተሰቦቻችን ሚዜ አብሮ የበላ ጫጉላ ሚዜ የተጨጎለ እንደገና ደግሞ የአንጀት ወዳጅ የተባለ ደም ይገባል ይባላል። ኋላ ላይ የፍቅራቸው ማለት ነው። ያው ወንድም ማለት ነው። ደም ይገባል ይባላል። ደም ይገባል ሲሏችሁ ደም ይነከራል አይደለም። ደም ይገባል ማለት ምሳሌ ያ ሰውዬ ሰው ቢገል አብሮ እሱም በቃሽ ነው፣ እሱም አብሮ ይቆጠራል ተዘመድ። ደግሞ ቢሞት የዛኔ ሰውዬ ደም ለማውጣት ይታገላል። የአንጀት ነውና ማለት ነው። የልብ ወዳጅ ነውና የልብ ጓደኛ ነውና። እኛ ግን በአሁኑ ዘመን የልብ ጓደኛን ትተን የልብ ጓደኛ ያደረግነው ስልካችንን ካሜራችንን ሩጠን ለካሜራ የሆነ ሰው ትንሽዬ ሲገኝበት ለካሜራ ሞተም ለካሜራ ታመመም ተባለ ለካሜራ እርግጡን እኮ አናገኘውም በነገራችን ላይ ማለት ነው። እርግጠኛውን ነገር እኮ ራሱ አንይዝም። እንደው ቁም ነገር ያለው ነገር ራሱ ይዘን ተፋቀረ ሲሉ ሲነፍሱ ሳየን በቃ እና እከሌ ፋቀረ ነፍሰዋል እከሌና እከሌ ተዋደዋል። በቃ ጭራሽ በቃ ይከተፍ ፍቅር በእነሱ እንላለን ማለት ነው። እነሱ እኮ ተልባቸው ታንጀታቸው አይደለም። ለአንድ ሰሞን ነው። ለምንድነው? ለካሜራው ነው። ለምንድነው? በቃ ለቪው ነው። የልብ ወዳጅ ማለት ደግሞ ያ አይደለም። የልብ ወዳጅ ማለት ማንነቱ ሳያስታውቅ በቃ የወደደ ሳይመስል ዝም ብሎ ጥቅምና ጉዳቱን የሚያስለይ ነው። የልብ ወዳጅ የምንለው ማለት ነው። እና ያው አሉ ደግሞ ታሁኑ ተጣለው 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 አሉ ትንሽ በቁጥር የሚገኙም አሉ የልብ ወዳጆች። አብረን የሚውሉ ጓደኛ ጋር የኛ ይብስ ተኛ አንቺ አንተ ትብሳለህ የሚሉ ተኔ አንተ ተኔ አንቺ የሚሉ ሞልተዋል። በስ እነዚያ እነ ልፎ ላፉ እነ ገፎ ላፉ እነ ገፎ ልበስ እነዚያ አሁን የልብ ወዳጅ አይባሉም ለአንድ አፍታ ማለት ነው። እየተጠራጠሩ የተሻከኩ ልብ ወዳጅ ማለት እንዴት ነው? ያኛውም ያን ይሸክከዋል ያችኛውም ያን በቃ መጠራጠር እያለ ከባድ ነው። አሁንም ወቅቱም ያጠራጥራል በነገራችን ላይ ማለት ነው። ሰው ገለባ ሆኗል ተገለባ እንደው እፍ ያለ ንፋስ ይዞት የሚሄድ ሆኗል። ቀልቡ ሁላ ማለት ነው። እንጃ አይምሮ ሸሽቶናል። አቅማችን ቀሏል። አስተሳሰባችን ዲኢፍ ሆኗል በአጠቃላይ ምንም አናስብም። ስለዚህ ምን ማድረግ አለብን መሰላችሁ? የልብ ወዳጃችንን አንጥረን ማውጣት አለብን። አንጥረን ሊውልልንም ልንውልለትም ሊጠቅመንም ልንጠቅመውም አንጥረን መለየት አለብን የልብ ወዳጃችንን ማለት ነው። Okay። በከንቱ ጊዜያችንን አናባክነው። በከንቱ ዝም ብለን ባልባሌ ቧልታ እከሌ እከሌ እያልን እንቅልፋት የመታለት ዘወር ብሎ ልሰርልህ የማይለንን ሁላ ጓደኛ እያልን የዋህ ባንኮን ጥሩ ነው። በስታላህ ለሰዎች መልካም መሆን በጣም በጣም አሪፍ ነው። መልካም መሆን ነው። ለጓደኛም ይሁን ማንም ይሁን እንዴት ዋላችሁም ያለ ይሁን መልካምነት ለራስ ነው። መልካም መሆን፣ ጥሩ መስራት፣ በተቻለ ነገር በቃ አለ አይደለ? ከድማችሁ እዚህ አሉ ደግሞ በእኛ እንትን ጫንቃ እየሄዱ ከዳማ ከዳማ እና እንደዚያ ነው እላችኋለሁኝ። መልካምነት ለራስ ነው፣ ጥሩነት ለራስ ነው። የወዳጅን ወይም የጎረቤትን ሀቅ የጓደኛን ሀቅ ማክበር ለራስ ነው። መታፈር መከንፈር የሚሉት ነገር አለ። እኔ ተተከበርኩ እኔ ፍቅር ታለኝ ያ ሰው ያፈቅረኛል፣ ያቺ ሰው ታፈቅረኛለች፣ ያቺ ሰው ታከብረኛለች። Okay፣ እኔ ክብር ታለኝ ማለት ነው። ራሴ ራሴን ታስከበርኩ፣ ራሴን ሳስከብር ደግሞ ሰዎችን ማክበር ማለት ነው። ራሴን ለማስከበር ተፈለኩ ሰዎችን ማክበር አለብኝ። ለመወደድ ተፈለኩ ሰዎችን መውደድ አለብኝ። በጥሩ ልብ በንጹህ ልብ ማለት ነው። Okay ናም ይችን እንኳን record ለመጨረስ ስንት የትቻተርኩ ጠዋት ሱብሂ የተጀመረ record ይኸው አሁን በግድ ሊያልቅ ነው እላችኋለሁ መሰለኝ። ምናልባት ስንት ደቂቃ ራሱ እንዲጠቅ መኳለው 12 ደቂቃ እና እንደዚያ ነው የምላችሁ የኔ ውዶች፣ የኔ ድምቀቶች፣ ሀገሬ ልጆች። እንግዲህ share እያረጋችሁ፣ like እያረጋችሁ፣ subscribe እያረጋችሁ፣ በር እያያችሁ ለቅቄው ነበር ጠዋትና በዲያፎናው ለቅቄው የገና ድምጤን ታላሰማ silent ሆኖብኝ አጠፋሁት። ማለቻችሁን ይችን ስትዘይሩኝ ስትተረኩሙኝ ሰዋ ስትኮረኩሙኝ ዋሉ ነግሬያቸዋለሁ። እንዴ እኔ ምን እዳ ያለብኝ እኔ እናቴዋ እባካችሁ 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 ሰምታችኋል፣ ሰምታችኋል። እንደነገርኳችሁ እንደነገርኳችሁ። እንደነገርኳችሁ share እንዳይረሳ፣ like እንዳይረሳ እንዳይረሳ ብያችኋለሁ። ሁሉንም እኔ ምን አገባኝ? እኔ እናንተ share ልታረጉት፣ እናንተ like ልታረጉት፣ እናንተ እኔ ልታከብሩ የምትጥሩት እኔ ልታከብሩ ነው። ምን ምክር አስፈለገኝና እኔ የልብ ወዳጅ ወቁ አታወቁ፣ ጓደኛ ወቁ አታወቁ። እኔ እስቲ ያካል ታርፉ እናንተ ታውቁ። ለማንኛቸውም እስከ መጨረሻው ቪዲዮን ተከታተሉት። ያው እንግዲህ የኡሙ ሰይድ ቪዲዮ ነው፣ ቀልድ የለም። እማን ቤት ቀልድ፣ እማን ቤት ቀልድ እናንተ እሙዬ ቤት ቀልድ የለም። እሺ okay፣ ሰምታችኋል። Like አትርሱ፣ ደግሞ like አትርሱ። Like እኮ ኧረ እንዴት ነው comment እዛ ላይ like እዛ ታች ምን ነው ምክንያቱ አልገባኝም። እናንተ ልባችሁን አሞራ ውልቅ አድርጎ የወሰደባችሁ፣ ልባችሁን አሞራ የበላባችሁ እባካችሁ እባካችሁ ልብ ግዙ፣ ልብ ግዙ። ልብ ርካሽ ነው፣ ግዙ። አሁን ዘመን ልብ ርካሽ ነው። ተፈለጋችሁ ነው ቶሎ እኔ ዘንድ አስማማችኋለሁ። አንዳንዴ ሽሮ ያልተያዛችሁ ነው ቶሎ ችግር የለውም። Okay፣ እኔ ልብ ሐኪም ቤት እገዛላችኋለሁ። አንድ አንድ ሺህ ብር ብቻ በዚህ ሀገር ብር ማለት ነው፣ በኢትዮጵያ አይደለም። በዚህ ሀገር ብር አንድ አንድ ሺህ ብር ብቻ የወር የወር ደሞዛችሁን ለእኔ ተቆራጭ አድርጉ። Okay። ከዛ በተረፈ እኔ ምንም ችግር የለውም። ለልብ አትሰቡ እንዴ comment 100 1000 like 100 ለምን ለምን እንደዛ ይደረጋል? እና
لا انت قلت ساعتين. لا سولف لو تسولف
طالع من الدكان.
የማን ፈለጉ?
እናንተ እንግዲህ ያው እየተለየኋችሁ ነው። Share like
ما جاء. أنا أجيب مدام منى هذا.